ሰላም ቦጋለ እባላለሁ። በየካቲት 12 ሆስፒታል ሜዲካል ኮሌጅ ውስጥ የውስጥ ደዌ ሕክምና ስፔሻሊስት ነኝ። በዛሬው ዕለት ስለ ኩላሊት ህመም የምናወራ ይሆናል። የተለያዩ አይነት ህመሞች ኩላሊትን ያጠቃሉ። እነዚህን መንስኤዎች በምናይበት ሰዓት አብዛኛው ሰው ላይ ኩላሊት የሚያመጣው እስከ 70% የሚጠጋው የኩላሊት fail ማድረግ ከስኳር ህመምና ከግፊት ህመም ጋር ተያይዞ ይከሰታል። ኩላሊት ህመምም ግፊት ያመጣል፣ ግፊትም ኩላሊትን ያመጣል ማለት ነው። ለምሳሌ አንድ ሰው ወገብ ህመም ወይም መገጣጠሚያ ህመም ኖሮት ለረዥም ጊዜ ያለ ሐኪም ትዕዛዝ ህመም ማስታገሻዎችን በሚወስድበት ሰዓት ኩላሊቱ ይጎዳል፣ fail ያደርጋል ማለት ነው። ሌላው የኩላሊት መንስኤ የተለያዩ አይነት ኢንፌክሽኖች ናቸው። አዋቂዎች ላይ የሚከሰቱ አንዳንድ ኢንፌክሽኖች ለምሳሌ hepatitis B፣ C የምንላቸው የጉበት ቫይረሶች ኩላሊትንም አንዳንድ ጊዜ ያጠቃሉ። እንዲሁም HIV ቫይረስ ራሱ ኩላሊትን ያጠቃል። እንዲሁም ቆዳ ላይ የሚከሰቱ አንዳንድ ኢንፌክሽኖችም የኩላሊት ህመምን ሊያመጡ ይችላሉ። አልፎ አልፎ አንዳንድ ጊዜ ደግሞ የኩላሊት ጠጠር በሁለቱም በኩል ሲከሰት ኩላሊት fail ሊያደርግ ይችላል። እንዲሁም አንድ ኩላሊት ያለው ሰው ላይ በአንድ በኩል የኩላሊት ጠጠር ሲከሰት fail ሊያደርግ ይችላል። አንዳንድ ካንሰሮችም የኩላሊት ህመም ሊያመጡ ይችላሉ። ለምሳሌ እድሜያቸው ከፍ ያለ ሴቶች ላይ የማህፀን በር ወይም ደግሞ የማህፀን ጫፍ ካንሰር እኛ ሀገር በዛ ካሉ የካንሰር አይነቶች መካከል አንዱ ነው። ይህ በሚከሰትበት ሰዓት የሽንት ቧንቧን በመዝጋት የኩላሊት fail ማድረግ ሊያመጣ ይችላል። አብዛኛው የ75% እና ከዛ በላይ የሚሆነው የኩላሊት ክፍል መጎዳት ሲጀምር የህመም ምልክቶች ይከሰታሉ ማለት ነው። እነዚህ የህመም ምልክቶች ሰፊ ናቸው። ጥቂቶችን በምናይበት ሰዓት ለምሳሌ የቀይ የደም ሴል መጠን ስለሚቀንስ ሰው ውስጥ አንድ ሰው ድካም ይኖረዋል። እንዲሁም ሰውነት መገርጣት ሊኖር ይችላል። ከዚህ በፊት የሚሰራውን ስራ መስራት አለመቻል፣ የአካል ብቃት እንቅስቃሴ ማድረግ አለመቻል፣ እንዲሁም ከፍ እያለ ህመሙ በሚመጣበት ሰዓት ሰውነት ማስወገድ የሚገባቸው መርዛማ ነገሮች ሰውነቱ ስለሚጠራቀሙ ሁሉንም የሰውነት ክፍል ይጎዳል። ጭንቅላት ላይ ወይም አንጎል ላይ የተለያዩ ምልክቶች ይከሰታሉ። ለምሳሌ የእንቅልፍ መዛባት፣ የንቃት እየቀነሰ መሄድ፣ ከበድ እያለ ሲሄድ ራስ እስከ መሳት፣ ኮማ ውስጥ እስከ መግባት፣ እንዲሁም ልክ እንደሚጥል በሽታ ማንቀጥቀጥ አይነት ድረስ ይከሰታል ማለት ነው። ወደ ኩላሊት ሕክምና በምንሄድበት ሰዓት መሰረታዊ ነገር መከላከል ነው። የኩላሊት ህመም ቀስ እያለ ስር እየሰደደ ምልክት ሳያሳይ ለረዥም ጊዜ ስለሚቆይ አዋቂዎች በተለይ ቢያንስ በአመት ከ1 እስከ 3 ዓመት ውስጥ አንድ ጊዜ ስኳራቸውን፣ ግፊታቸው እንዲሁም የኩላሊት ምርመራ በማድረግ ራሳቸውን ቢያውቁ እና ሕክምና በአግባቡ ቢያደርጉ ከዚህ ከከፋ ህመም ራሳቸውን መጠበቅ ይችላሉ። ህመሞች ከታወቁ በኋላም አብዛኛው ሰው አሁን ግፊት በምናይበት ሰዓት 50% ሰው ግፊት አውቆ መድኃኒት በአግባቡ አይወስድም ወይም በአግባቡ አይቆጣጠርም። ስለዚህ ግፊት፣ ስኳር ሲታወቅ በትክክል መቆጣጠር ያስፈልጋል ማለት ነው። ያለ ሐኪም ትዕዛዝ መድኃኒቶችን ለረዥም ጊዜ ያለመውሰድ መሰረታዊ ነገር ነው። ከዚህ በተጨማሪ ህመሙ ከፍ እያለ ሲመጣና end stage የሚባለው ደረጃ ላይ ወይም ከፍ ያለው የመጨረሻው ደረጃ ላይ በሚደርስበት ሰዓት የህክምና አማራጮቹ ውስን ይሆናሉ። ይህም እጥበት ሊሆን ይችላል ወይም ደግሞ ንቅለ ተከላ ይሆናል ማለት ነው መጨረሻ ላይ። እነዚህ ናቸው ህክምናዎች። ከዚህ በተጨማሪ ተያያዥ ምልክቶችን ለምሳሌ ማበጡን፣ ደም ግፊቱን፣ ተያያዥ ደም ማነሱን፣ ተያይዞ የሚመጡ ህመሞችን ምልክታቸውን ለማስታገስ የተለያዩ አይነት በመርፌና በኪኒን የሚሰጡ መድኃኒቶች አሉ። ግን መከላከል መሰረታዊ ነው።